ወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ የተባረካችሁ የተቀደሰ ቤተሰብ ቻናል ቤተሰቦች ሁላችሁም በያላችሁበት በኢየሱስ ክርስቶስ በዘላለም ፍቅር በደም ኪዳን የተወደዳችሁ ከእናታችን ከእመቤታችን በተወለደው በመድኃኒታችን የዘላለም ክብርና ሕይወት ያገኛችሁ የቅዱሳን ሁሉ ቤተሰቦች የሆናችሁ እንደምቆያችሁ ቸርነቱ ብዙ ምሕረቱ ብዙ የሆነ የአባቶቻችን አምላክ ስሙ ብሩክ ይሁን። የዚህን የትምህርት ቻናል ቤተሰብ እንድትሆኑ ደግሞም ያላችሁን ሀሳብ እንድታስቀምጡ እንደዚሁም ደግሞ የደወል ምልክቱን ብትጫኑ መልእክቱ ቶሎ ወደ ኢሜይላችሁ ይመጣል። በሚመቻችሁ ሰዓት ከፍታችሁ ታዩታላችሁ። ቸርነቱ ብዙ የሆነ ምሕረቱ ብዙ የሆነ እግዚአብሔር በፍቅሩ ይጎበኛችሁ። እንግዲህ ዛሬ ለወጣት ልጆች ለጎረምሳ ልጆቻችን የምንሰጠውን አገልግሎት በተመለከተ ነው ትምህርት ያለኝ። እውነት ለመናገር ይህንን የመሰለ ትምህርት ለማግኘት በጣም ብዙ ለማየት ሞክራለሁ። ከመጽሐፍትም ቤት ሄጃለሁ። በኢትዮጵያ ቋንቋ የተተረጎሙ ልጆችን ስለማሳደግ የተጻፉ መጽሐፍቶች ብዙ አላገኘሁም። በፌስቡክም ፔጆች ለማየት ሞክሬያለሁ። በጎግልም እንደዚሁ በዩቲዩብም እና ምንድነው የሚገባኝ ኢትዮጵያውያን የሚቀጥለውን ትውልድ እንደረሳናቸው ነው የምመለከተው። Search ሳረግ የራሴን ትምህርት ከሆነ የማገኘው ልጆችን ስለማሳደግ ጉዳይ ማንበብና ማወቅ ስፈልግ የራሴን ብቻ ትምህርት ከሆነ የማገኘው በጣም ነው የሚገርመኝ ቅርም የሚለኝ። አሁን ይህን ትምህርት የምትሰሙ ምሁራን፣ አቅም ያላችሁ፣ መጻፍ የምትችሉ፣ የምርምር ጽሁፎች ያሏችሁ፣ በልጆች ላይ የምትሰሩ ሰዎች ብዙ መስራት አለብን። ወደ ዲጂታል ሚዲያው ያለንን ሀሳብ ማምጣት ይኖርብናል። ጥቂት ሰዎች አሉ እንደነ ዶክተር አማኑኤል አይነቶች በዩቲዩብ ቻናል ከጓደኞቻቸው ጋር ሆነው የሚሰሩ፣ ግን ብዙ መሰራት ግን አለበት እና ይህንን መናገር እፈልጋለሁ። ልጆችን ከረሳን የነገዋን ሀገር የነገዋን ኢትዮጵያ በጣም ነው የምንጎዳት። ያሳዝናሉ ልጆቹም እኛ ካልደገፍናቸው። ምክንያቱም እኛም እንደዚህ ነን። ምንም ሳናቅ ነው ብዙ ወድቀን ተላልጠን ተፋተን ተጋብተን ተካሰን ተፈናክተን ነው ህይወትን የተማርነው። ቀደም ያሉት ወላጆቻችን ትዳር እንዴት እንደሚመራ፣ ፍቅር እንዴት እንደሚመራ፣ ልጆች እንዴት እንደሚያድጉ አስተምረውን ቢሆን ኖሮ ጥፋቱ ቢያንስ በ75% ይቀንስ ነበር፣ የአሁኑ ትውልድ ጥፋት ማለት ነው። እና በእውነት መስራት የምትችሉ ሰዎች ብዙ መስራት እንደሚገባችሁ ነው የሚታየኝ። እንግዲህ ዛሬም በእነዚህ በወጣት ልጆቻችን ጎረምሳ ሲሆኑ ወደ ሁለት digit ዕድሜ ሲገቡ አንድ አዲስ ለውጦቻቸውን እንዴት መቀበል እንደሚገባን በተከታታይ ተምረናል ባለፈው። አሁን ግን ምንድነው የጾታን ጉዳይ በተመለከተ ፍቅርን፣ ግንኙነትን በተመለከተ ከኛ ከወላጆቻቸው ምን አይነት ነው መረጃ ማግኘት የሚገባቸው? ያው ቶሎ ቀድሞ ሌላ ውጭ ያለው ዓለም ሳይነግራቸው እኛ የምንነግራቸው ነገር ምን መሆን አለበት የሚለውን መነጋገር አለብን። ወላጆች ልጆቻችን ኮረዳ ሲሆኑ ጎረምሳ ሲሆኑ ወደማይቀረው ነገር ይሄዳሉ። ስሜት አላቸው። ወንድ ሴትን ይፈልጋል፣ ሴት ወንድን ትፈልጋለች። ስለዚህ ጤነኛው ግንኙነት ምንድነው አደጋው የሚለውን በደንብ እንዲያውቁ ማድረግ ያስፈልጋል። አሁን ሁላችንም ይሄ ፍላጎት አለን፣ ግን ባህሉ የለንም። ቁጭ አድርገን ከልጆቻችን ጋር መነጋገር ትዕግስትም የለን እና ትዕግስት ስለሌለ ልጆቹ ከውጭ ከሚሰሙት ምናልባትም እድለኞች ካልሆኑ የተበላሸ መረጃ ይሰማሉ። በልጅነት እድሜያቸው ብዙ ችግር ውስጥ ሊገቡ ይችላሉ። ቀድሞ የነገራቸው ሰው ምንም ማለት አይደለም። ከአንድ boyfriend ጋር መሄድ እንደ ማንኛውም እኩዮቿ አንዲት ሴት ልጅ ከወንድ ጓደኛዋ ጋር መሄድ አለባት፣ የሚያስፈልገውን ነገር ማድረግ አለባት። ከዛ በኋላ ደግሞ ወድቃ ወይም ደግሞ ጽንስ ጸንሳ abort አድርጋ መማር አለባት። ይሄ ነው ከውጭ የሚያገኙት ምክር። በዚህ ምክር ይሄዳሉ፣ በዚህ ትምህርት ይማራሉ። ለካ አደገኛ ነገር ነው ብሎ በተግባር ከጉዳታቸው ወደ መማር ይሄዳሉ። ወንዱም ልክ እንደዚሁ ማለት ነው። እና እንደዛ ከሚሆን ግን ለልጆቻችን ቁጭ አድርገን በዚህ ጉዳይ ላይ ምን እንደሚሰማቸው በመጀመሪያ መጠየቅ፣ ከራሳችን ታሪክ መነሳት። ዝም ብዬ እኔ ስመለከተው እኔ ከልጆቼ ጋር ሳወራ የማወራበት ከራሴ ታሪክ፣ ከትምህርት ቤት ህይወቴ እንዴት አረግ እንደነበረ፣ ምን አይነት ስህተት ሰራ እንደነበረ፣ ደግሞም አረገው የነበረው ጥንቃቄ እንዴት እንደጠቀመኝ በመጀመሪያ የራሴን ህይወት ነው የምተርክላቸው። እየሳቁ ያዳምጣሉ። ምክንያቱም እኛ በዛ ነገር ያለፍን አይመስላቸውም። አሁን ሳየው ስንነግራቸው ልጆች እኛን ወላጆች እንዴት አድርገው እንደሚስሉን አላውቅም፣ ግን በዛ አይነት ታሪክ የፍቅር ታሪክ ያለን አይመስላቸውም። እንዴት እንዳሳለፍን ጎረምሳ በነበረን ጊዜ ምን አይነት ይሄንን እድሜ እንዴት አድርገን እንዳሳለፍን፣ ምን አይነት ፈተና ውስጥ እንደገባን፣ ጓደኞቻችን ምን አይነት ተጽዕኖ እንዳሳደሩብን፣ ምን እንዳረግን፣ ከዛ ምን እንደተማርን፣ ምን እንዳጠፋን በዝርዝር መናገር ልጆቹን በራቸውን እንዲከፍቱ ያደርጋል። ከራሳችን ስንጀምር ማለት ነው። እና ይሄንን ጉዳዩ ልክ ይሄ ምንድነው እንደ ፖሊስ ምርመራ አድርጎ አይደለም መቅረብ የሚገባው፣ ልጆቹን ግን እንደ ቤተሰብ ጨዋታ አድርጎ የጨዋታ ጊዜ ማድረግ ነው። የመጀመሪያው የተግባቦት ቀን የመጀመሪያው ቀን ላይ ይሄን መክፈት ነው። ምክንያቱም እኛ ባህላችንም አይፈቅድም፣ ጉራችንም አለ፣ ኩራታችንም አለ እና ወላጆች ትንሽ ችግር ስላለብን ከልጆቻችን ጋር ለመግባባት እንቸገራለን። ግን ከራሳችን ታሪኮች ልጆቻችን በራቸውን እንዲከፍቱ፣ አሃ እሷም ለካ ታውቀዋለች፣ እማማም አባቴም ያውቀዋል ለካ ይሄን ጉዳይ ወደ ማለት እንዲመጡ ያደርጋል። ስለ ራሳችሁ ነገራችሁ ስለ እነሱ ለመደበቅ ብዙ አይቸግራቸውም። አንዱ ነገር ይሄ ነው። ሁለተኛ የሚሰማቸውን መጠየቅ ያስፈልጋል። ምን ይሰማቸዋል? እንዴት ያሳልፋሉ? በተለይ ከእነሱ ይልቅ ስለ ጓደኞቻቸው መጠየቅ። እንደዚህ አይነት ጥያቄ ይቀርብላታል ወይ? ጓደኞችሽ፣ ጓደኛ ሴቶቹ ይቀርብላችኋል ወይ? ወንዶቹስ ስለ girlfriend ያወራሉ ወይ? ጓደኞቻችሁ ምን ትሰማላችሁ ብላችሁ እነሱን የዛ አካል ሳታረጉ ስለ ጓደኞቻቸው ጉዳዩን እንዲያወሯችሁ በር በደንብ ማስከፈት ያስፈልጋል። የመጀመሪያው በር የራስን ታሪክ ስትነግሩ የግቢ በር ተከፈተ ማለት ነው። ከዛ ልጆቹ ስለ ጓደኞቻቸው የፍቅር ሕይወት ሲያወሩ ሁለተኛው ዋናው ትልቁ በር ተከፈተ ማለት ነው። ያኔ በእነሱ ንግግር ውስጥ ስለ ልጆቻችሁም ብዙ መረጃ ታገኛላችሁ። እና ስለ ጓደኛዋ የምታወራው ታሪክ ስለ ልጃችሁ ብዙ መረጃ ይሰጣቸዋል። እሱም እንደዚሁ ስለ ጓደኛው የሚናገረው ነገር ሲኖረውና እንደዚህ እያደረጉ እያበረታቱ ከዛ ቀጥታ ስለ እነሱ አትጠይቋቸው። በቃ ከጓደኞቻቸው ተነስታችሁ መምከር ነው፣ ያላችሁን ሀሳብ መስጠት ነው። ይሄን ብታረጉ ይሄ ጥሩ ነው፣ ይሄን ብታረጉ ይሄ ጥሩ ነው ማለት ነው። እና በግልጽ መንገድ ለምሳሌ ሴት ልጆቻችሁን ባለፈውም እንደተማርነው ወንዶች በአስራዎቹ እድሜ ላይ ያሉ ወንዶች ትንሽ ብስለት ስለሚጎላቸው ስሜት ብቻ ስለሆነ የሚነዳቸው ሴቶችን በቃ ለተራክቦ እንደ ተራክቦ ዕቃ እንደሚያዩ ከዚህ የተነሳ ሴት ልጅ ያቆላምጠው አብረዋት ለመተኛት እንደሚፈልጉ በደንብ መንገር ነው። እና እንደ አጠቃላይ እውቀቱን ያ ምን ማለት ነው? አባትነትን እየተለማመዱ እንደሆነ ልክ አባታቸው ነፃ መሆናቸውን ለማሳወቅ የሚሄዱበት መንገድ እንደሆነ እና ይህንን ሲያደርጉ ለሴት እህቶቻቸው እንደማይጠነቀቁ ብቻ ለራሳቸው እድገት ማረጋገጫ ብቻ እንዲሆን ከሴት ልጅ ጋር እንደ ሚስት እንደ ሚስት መጫወት እንደሚፈልጉ በደንብ ማስረዳት። ሴቷ አሃ ለካ እኔ መጫወቻ አይደለሁም ብላ እንድታስብ ያደርጋታል። ከዛ ደግሞ ለወንድ ልጆቻችሁ ደግሞ እንደዚህ አይነት መንገድ የሚሄዱ ወንዶች ብዙ አሉ፣ እናንተ ሴት ልጅ እናታችሁ እህታችሁ እንደሆነች ታስባችሁ ሁሌ አክብሩ ብሎ ሴትን ማክበር እንደሚገባቸውና የዚህ ጨዋታ አካል እንዳይሆኑ መምከር ያስፈልጋል። ትንሽ በእድሜያቸው ዝቅ ያሉት ደግሞ በቀጥታ ይጠይቋችኋል። ለምሳሌ የወር አበባ ምንድን ነው? ቀደሞ ትንሽ ትንሽ ትምህርት ቤት የሚማራሉ፣ ግን ከወላጅ በተለይ ከእናት ይህን ትምህርት ማግኘት አለባቸው ready እንዲሆኑ። ሲመጣም በቃ ይሄ blessing ነው፣ ልጅ ለመውለድ እግዚአብሔር ምልክት ሰጥቶሻል፣ በቃ አንቺ ወደፊት ትልቅ እናት እንደምትሆኚ የሚያሳይ የበረከት ምልክት ነው ብሎ ነገሩን አቅልሎ እንዲረዱት ማድረግ ያስፈልጋል። ትንሽ ዝቅ ባለ እድሜያቸው ስለ አካላችን ይጠይቁናል። ይሄ ምንድን ነው ምንድን ነው እኛ ምንደብቀው የምናፍርበትን አካል ከነስሙ ሊጠይቁ ይችላሉ። እና ይሄ በጣም ከባዱ ጊዜ ነው ለብዙ ወላጆች እና ለልጆቹ በተለይ ትንሾች በሆነ እድሜ ላይ ያሉ ልጆች አፍንጫ ነው አይን ነው እንደማለት ነው ለነሱ የሚሰማቸው። ለእኛ ግን ያ ስለማይሰማን ይከብደናል። ግን ሁሉን ነገር ከኛ አፍ በሚገባቸው መንገድ መስማት አለባቸው እና የማይነካውን አካል በደንብ ለይተው እንዲያውቁ ቢነካ ምን ሊፈጠር እንደሚችል ማሳየት፣ ሴቶችም ወንዶችም ምን አይነት ችግር ሊፈጠር እንደሚችል እነዚህን ጉዳዮች በደንብ መስራትና ማሳየት ያስፈልጋል።
ትልልቆቹ ሲሆኑ ግን የፍቅርን ሕይወታቸውን በቅናት እንዳይጀምሩት፣ ከጓደኞቻቸው ጋር በመፎካከር አላስፈላጊ በሆነ ሁኔታ ቅድስናቸው እንዳይበላሽ እግዚአብሔር ቤተ መቅደስ መሆናቸውን እየነገሩ በደንብ ምክንያታዊ እያደረጉ ቀስ እያሉ ማሳየት። በአንድ ቀን ሁሉን ነገር ነገራችሁ ዘርግፋችሁ በአንድ ቀን ልጆቹ እንደምትሰሩ እንዳታስቡ፣ በየቀኑ ነው። ያው እምነት ከመስማት ነው አይደል የሚለው የእግዚአብሔር ቃል። መስማትም የእግዚአብሔርን ቃል የእግዚአብሔርን ሐሳብ ቅድስናን በደንብ እየነገራችሁ ለልጆቻችሁ ልጆቹ ያን ቃል እንዲያምኑ ማድረግ ያስፈልጋል። እንደሚደርስ ያ ነገር እንደሚደርስ ማመን ያስፈልጋል። ሌላው ልጆች አንዳንዴ ሳያውቁት ፍቅር ይይዛቸዋል። እኔ አንድ የማገለግለው ትንሽ ልጅ ነበረ እና ምን ብሎኛል? ፍቅር እንደያዘኝ ሳላቅ ፍቅር ይዞኝ አግኝቻለሁ አለ። ሶስተኛ ክፍል ተማሪ ነው እና ሶስተኛ ክፍል ተማሪ በነበረ ጊዜ ነው ልጁ አሁን ሳናግረው የነበረው ልጅ ሰባተኛ ክፍል ተማሪ ነው እና ፍቅር ምን እንደሆነ ሳላቅ እታመም ነበረ አንዲት ልጅ ወድጄ። እና እንግዲህ አስቡት፣ ይሄ እንደ ትልቅ ኃይል የሰውን ስሜት የሚገዛን ስሜት ፍቅር የሚባለውን ስሜት ልጆች ለምንድን ነው ማወቅ የሌለባቸው እንደዚህ ሳያውቁት የሚገዛቸውና የሚጫወትባቸው ከሆነ? ስለዚህ ፍቅርም ሊይዛቸው እንደሚችል አስቀድሞ መንገር፣ ፍቅር በጣም የመሳሳብና የመላመድ ውጤት እንደሆነና በተደጋጋሚ ያንን የመፈለግ፣ ልጅቷን የመውደድ፣ እሷን የመከተል፣ የመፈለግ፣ እሷን የማሰብ፣ በተደጋጋሚ እሱን የመውደድ፣ የመከተል፣ የመልመድ ስሜት ስለሆነ ይሄ በጣም እንቅፋት እንደሚሆን በተለያዩ ምሳሌዎች እያስነገራችሁ አለዕድሜያቸው በፍቅር እንዳይሰቃዩ መምከር ያስፈልጋል። ለምሳሌ ድንግጥ የምትልላት ልጅ ብዙ አትያት፣ በቂ ነው። አሁን ፍቅር ሲይዘን እንደዚህ አይደል? በአንዴ ድንግጥ የምንልላትን ልጅ ነው ደጋግመን ማየት የምንፈልገው፣ ወይም ደግሞ በጣም ድንግጥ የምንለትን አንድ አይተን የምንወድቅለትን ሰው ነው የምንወደው። ስለዚህ እንዲህ አይነት ስሜት ሲሰማችሁ ተጠንቀቁ። አንድ እሱ ነው። ጓደኞቻችሁ ጋር ስትቀራረቡ በቃ ደስ አለችኝ የምትሏትን ልጅ ደስ አለችኝ ከሚለው ስሜት አልፋችሁ ፍቅር የሚባል ስቃይ ውስጥ እንዳትገቡ ተጠንቀቁ እያሉ በተደጋጋሚ የመፈላለግ ስሜታቸው እንዳይገቡ ሳይቃጠል በቅጠል መስራት ያስፈልጋል። እና ፍቅር ምን እንደሆነም አለዕድሜ የመጣ ፍቅር እንዴት አክሳሪ እንደሆነ በደንብ ማሳየት ያስፈልጋል። አክሳሪ እንደሆነ ብዙ ልጆች በትንሽነታቸው ፍቅር የያዛቸው ልጆች ለትምህርታቸው ትኩረት አይሰጡም። ቤተሰባዊ ሕይወታቸው ይበላሽ፣ ብዙ ቀውስ ውስጥ ይገባሉ። ብዙ ቀውስ ውስጥ ማለት ነው። በዚህ እድሜ ውስጥ ፍቅር አይዟችሁ የምታውቁ ሰዎች ታውቁታላችሁ። ስለዚህ ፍቅርን ራሱ እንዴት manage እንደሚያደርጉት፣ እንዴት ሲጀመር መቆጣጠር እንደሚገባቸው ማሳየት በደንብ ያስፈልጋል። ሁሌም ቢሆን ደጁ ላይ ሳይደርሱ ለልጆቹ በቂ መረጃ መስጠት፣ ሁሌ ማንበብ። እነዚህ ልጆች ለመርዳት አሁን በተለይ ውጭ ሀገር ያላችሁ ሰዎች ብዙ በውጭ ቋንቋ የተጻፉ መጽሐፍቶችን ኦንላይን ታገኛላችሁ። ጎግል ብታረጉ እንዲሁ ብዙ ማንበብ ትችላላችሁ። ያነበባችሁ ለልጆቻችሁ ግን ምግቦትን ማዘጋጀት ያስፈልጋል። ምንድን ነው ለልጄ የምነግረው ማለት እንደው ዝም ብሎ ማሳደግ፣ ባወጣ ያወጣ እድሉ ይወቅ ብሎ ዝም ብሎ ማሳደግ ልክ አይደለም። አንዳንዴ ምን አይነት ችግር አለ መሰላችሁ? እኛ ወይ ተወልደን ያደግነው ነቀምቴ ወይም ደንቢያ ወይም ደግሞ ጉንችሬ ይሆናል። የሆነ ገጠር ውስጥ ነው ተወልደን ያደግነው። የወለድናቸው ልጆች ደግሞ አሜሪካን ሀገር ነው የሚኖሩት እና ሳናቀው ማንግባባ ይመስለናል፣ ማይሰሙን ይመስለናል። እነሱ ያላቸውን የእውቀት ደረጃ፣ የቋንቋ skill፣ የመረዳት skill፣ የኮምፒውተር እውቀት ምናምን እኛ ስለሌለን ልጆቹ እኛን የሚሰሙን የማይመስለን ወላጆች አለን። እንዲሁ በመሰለኝ ብቻ ከልጆቻችን ጋር እንራራቃለን። ዝም ብለን ነው የምናያቸው እና ምንም አይነት እውቀት ከእምነት እውቀት አይበልጥም። ምንም አይነት እውቀት እግዚአብሔርን ከመፍራት፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት። አንተ፣ አንቺ እናቴ፣ አንተ አባቴ፣ ወንድሜ እግዚአብሔርን መፍራት ተምረን ያደግከው ቢያንስ ቤተሰቦች ውስጥ እግዚአብሔርን መፍራት ከምንም ነገር ከየትኛውም እውቀት ይበልጣል። ከየትኛውም ቴክኖሎጂ ይበልጣል። ከየትኛውም የቋንቋ እውቀት ይበልጣል። አንተ የተማርከው በሕይወትህ፣ አንቺ የተማርሽው ያደግሽበት የመጣሽበት መንገድ ብዙ ትምህርት ነው። ስለዚህ ሁሌ አንቺም አንተም አባትና ትበልጣላችሁ ልጆቻችሁን። ልጆቻችን ይበልጡናል አይረዱንም ብላችሁ እንዳታስቡ። እግዚአብሔርን በመፍራት ትበልጧቸዋላችሁ። በእምነት መርዳት ትበልጧቸዋላችሁ። ስለዚህ ያላችሁን መልካምነት ለማካፈል ወደኋላ አትበሉ፣ አትፍሩ። ሁሉም ባይሆን አንዳንድ የሚፈራ ወላጅ እንዳለ ይገባኛል። በተለይ ውጭ ሀገር የሚኖሩት ወላጆች ሁሉም አይደሉም።
አንዳንዴ የማይገባቸውን ጥያቄዎች ስለሚጠይቋቸውና ያን ጥያቄ ስለማይመልሱ የተበለጡ የሚመስላቸው ወላጆች አሉ። ቤቴ ተቀምጬ ልጆቼ የማላቃቸውን አንዳንድ ሀሳቦች ይጠይቁኛል። ማላቃቸውን ሰምቼ የማላቃቸውን ጉዳዮች ማለት ነው። የማላቀውን አላቅም እላለሁ። ምንም በእኔ ላይ ተጽዕኖ አያመጣም። እግዚአብሔር የሚበልጥ እውቀት የለም። እምነት የሚበልጥ እውቀት የለም። እና ምንም አይረብሸኝም። ልጆቼ ብዙ ከባድ ጥያቄዎች ሊጠይቁኝ ይችላሉ። ወይም ደግሞ አንዳንድ ጊዜ ልጆቼን ሳስጠና ነው ቤት ውስጥ ትንሾቹ ሳስጠና ትልቋ ልጄን ጠይቃለሁ። የማላቃቸው ብዙ ነገሮች አሉ። ይሄ ምንድን ነው እየጠይቃታለሁ፣ እሷ ትመልስልኛለች። ልጄን ስለጠየቅኳት በልጣኛለች ብዬ አላስብም። በፍጹም አይደለም፣ አትበልጠኝማ። እኔ ያለፍኩበትን መንገድ እሷ አላለፈችም። ስለዚህ ልጄን ለማስተማር አቅሜን አይወስደውም ያ ነገር። ስለዚህ የኔ በራስ መተማመን ወይም የኔ confidence የኔ እምነት ልጄ እኔን እንድታዳምጠኝ ያደርጋታል። ትጠይቀኛለች። እሷ የማታውቃቸውን ሌሎች በራሴ ዓለም ያሉትን እውቀቶች እኔ ነኝ የማስረዳት። ይሄ ምንድነው confidence ለወላጅም ያስፈልገዋል። በተለይ አደግ ያሉ ልጆች ትምህርት ቤት ሄደው ሲመጡ በልጠውን ይሆናል ብሎ ማሰብና ልጆቹን ከመምከር ማፈግፈግ። አንዳንድ ወላጅ እንደውም አምሽቶ ይገባል ይባላል። እንግሊዝኛቸውን ቋንቋቸውን እንኳን መስማት ስለሚያቅተው ከነሱ ጋር መግባባት አልችልም ብሎ ስለሚያስብ ለምን በአማርኛ ያወራቸው በሚችለው ቋንቋ ለምንድን ነው አምሽቶ የሚገባ? ለምን ይሸሻቸዋል? ስለዚህ ወላጅም ትንሽ ራሱን በዚህ ጉዳይ ላይ በደንብ ማየት ነው ያለበት። ለልጆች መነገር የሚገባውን ነገር ሁሌ መነገር፣ ከመናገር ካለመናገር ሁሌ መናገር ይሻላል። ሁልጊዜም ቢሆን እንደው አይጸጽትም ለአእምሮ ደግሞም ጥቅም አለው መናገር። ከልጆች ጋር በደንብ በጉዳዩ ላይ በደንብ አድርጎ መወያየት፣ ደግሞ በቀጣይነት ዝም ብሎ ለተወሰነ ቀን ሳይሆን በቀጣይነት የራስ አንዳንድ የቤተሰብ ፕሮግራም እያዘጋጁ ግልጽ ውይይት የምታደርጉበት፣ እናት አባት ተቀምጣቸው እናት አባት ከአባት ጋር ያሳለፈችውን የፍቅር ሕይወት የሚያስቀውን የሚያዝናናውን ደስ የሚለውን ማውራት ምንድነው ይሄ የሚያደርገው? ልጆች ግልጽ እንዲሆኑ ያደርጋቸዋል። የራሳቸውንም life እንዲያወሩ ያግዛል ማለት ነው። ከዛ ውጭ ክትትል ማድረግ በተወሰነ ደረጃ ልጆቻችሁ ያሉበትን ሁኔታ መከታተል ያስፈልጋል። በጣም ወሳኝ የሆነ አንድ ነጥብ ልነግራችሁ ፈልጋለሁ። በዚህ በግብረ ሰዶማውያን በሰዶማውያን life ላይ አንዳንድ ጽሁፎችን ለማንበብ ሞክሬያለሁ ለብዙ ጊዜ ማለት ነው። ምንድነው ችግራቸው እንደሚባለው ብዙ ወጣቶች ልጆች በዚህ ጉዳይ ውስጥ የሚገኙት ለምንድን ነው? እንደተባለው ዝም ብለው ኃጢአተኛ ስለሆኑ ብቻ ስለማይመስለኝ ነው። እና ምንድን ነው የአስተዳደር ችግራቸው? እና የአንዳንዱ ጥናት ላይ ምንድን ነው ያገኘሁት፣ ልጆች ህጻናት ልጆች የአባታቸውን ፍቅር የማያገኙ ወንድ ልጆች ከእናታቸው ከእህቶቻቸው ጋር ብቻ የሚያድጉ ወንድ ልጆች ሳያውቁ ሴትነትን እየተለማመዱ ሊያድጉ ይችላሉ። ስለዚህ እነዚህ ልጆች በልጅነታቸው ሴትነትን ብቻ ተለማምደው እንዳያድጉ ወንድነትን ከሚያስተምሯቸው ውድድርን፣ ኳስ ጨዋታን፣ ክርክርን ምናምንን ከሚያስተምሯቸው ዘመዶች ቤተሰቦቻቸው ጋር መቀላቀልን ማስለመድ አለባችሁ። በተለይ single mom የሆናችሁ ቤተሰቦቻችሁ ትዳራችሁ ተፋታችሁ ልጅ ብቻ የምታሳድጉ እናቶች በደንብ እንድትሰሙ ይፈልጋል። እና ወንዶቹ ከእናንተ ጋር ብቻ ነው የሚያድጉት፣ ከእናንተ ጋር ነው የሚያወሩት፣ የምትሰሩትን የምታደርጉትን ነው የሚያዩት። ሳያውቁት ምን ይሆናሉ? እናንተን ይሆናሉ። ሰው በራሱ ሴትነት አለ፣ ወንድነት አለው። በተፈጥሮ ውስጥ ወንድ ልጅም ውስጥ ሴትነት አለ፣ ሴት ልጅም ውስጥ ወንድነት አለ። ካዳበር ነው ወንድነቱ ይዳበራል፣ ሴትነቱም እየዳበረ ይመጣና ሳያውቁት ልጆቹ ማንነት ቀውስ ውስጥ ሊገቡ ይችላሉ። እና እንዲህ አባት እንዳያይ ልጆችን መከልከል የሚያመጣውን ችግር አታውቁም። እናንተ ከፍቺ ተጓዳኛችሁ ጋራ ስትቃረኑ ሁለተኛ አያይም በሳምንት አንዴ ነው ምናምን ነው እያላችሁ እልህ ይዟችሁ ልጆቻችሁን ታስሩና ትቀመጣላችሁ። ልጆቹ ግን በውስጥ ምን ይሆናሉ? የአባት ረሃብ ይመጣባቸዋል። በተለይ ወንዶቹ ያ አባትነትን ይፈልጋሉ። ስለዚህ የሚያገኙት ወንድ ጋር የሚሄዱት የሚያጡት አንድ ነገር ወንድነትን አጥተውታል ከአባታቸው የሚያገኙትን። ስለዚህ ካጠገባቸው ካለ ጎረምሳ ተከትሎ ይሄዳሉ። ስለዚህ ልጆቹ በልጅነታቸው ማግኘት የሚገባቸውን መጥገብ የሚገባቸውን መብታቸውን መከልከል አይገባም። በሳምንት አንዴ ነው ልጆቹን ማየት የሚገባ የምትሉ ወላጆች ተጠንቀቁ።
ይሄ እልሃችሁን አስቀምጡና የሚችል ከሆነ ልጁ በተደጋጋሚ አባቱን እንዲያገኝ አድርጉት። ወንድነትን አባቱ ያስተምረዋል፣ ያለማምደዋል። የሚያጣው የሚራበው ነገር አይኖርም። ያን ጊዜ ሚዛናዊ ይሆናል። እናቱም አባቱንም ያገኝ ይሆናል። ሴትም ልጅ እንደዚሁ ማለት ነው። አልፎ አልፎ ነው መቼም ሴቶች እንኳን ብዙ ጊዜ እናቶቻቸው ጥለዋቸው አይሄዱም። ግን እናቶቻቸው ጥለዋቸው የሚሄዱ ሴቶች ልጆች በአባት እጅ የሚያድጉ ሴትነትን የመራብ ስሜት ውስጥ ገብተው ሌላ ልምምድ ውስጥ ሊገቡ ይችላሉ። እሱንም መጠንቀቅ ያስፈልጋል። አባት ብቻ የሚያሳድጋቸው ሴቶች ልጆች እናታቸውን እንዲጎበኙ ማድረግ፣ እናት ካጠገባቸው ደግሞ ከሌለች የቅርብ ዘመዶቻቸውን አክስቶቻቸውና ሴትነትን የሚያስተምሯቸውን ሰዎች ማግኘት እንዲችሉ ማድረግ ያስፈልጋል። ይሄ የልጆችን ሚዛን ማጣት ሊያስተካክል ውስጣቸው የሚራበውን ረሃብ ሊቀንስ የሚችል ነገር ነውና በደንብ ማሰብ አለባችሁ ቤተሰቦች ልጆቻችን ላይ። ሌላው አንዳንዴ በልጆች ሴቱ የሚፈልግ ቤተሰብ ይሆንና ብዙ ወንዶች ወልዶ ወልዶ አንዷን ሴት አድርጎ እንደ ሴት ይጠራል። አንዱን ወንድ ማለት ነው። እኛ ሀገር ኢትዮጵያ ብዙ የተለመደ ነው። በክፍለ ሀገር በገጠር ቀሚስ ያለብሳል፣ ምን ይላል፣ ሴት ነሽ ብሎ ሴትነትን አሳምኖ ያሳድገዋል ልጁን። ወንድ ነው በተፈጥሮ። እንደዚህ አይነት ልምምዶችን በጣም መጠንቀቅ ያስፈልጋል። ልጆቹ አጓጉል ነገር ውስጥ እንዳይገቡ ማለት ነው። ማንነታቸውን እንዳይረሱት እንዲህ አይነት ነገር። ከዛ ውጭ በልጅነታቸው አንዳንድ ጊዜ ልጆች ወንዶች ሴቶች ጋር ብቻ መጫወት ይፈልጉ አሉ፣ ከወንድ ጋር የማይቀላቀሉ። በደንብ ይዋቸው፣ ወስዳችሁ ከወንድ ጋር ቀላቅሏቸው፣ ከወንድ ጋር መጫወትም እንዳለባቸው አሳዩዋቸው። ሴቷም ከሴት ጋር መጫወት ታቆምና ከወንድ ጋር መላፋት፣ ከወንድ ጋር መራገጥ የምትወድ ሴት ደግሞ አለች። እሷም አንዳንዴ ከሴቶች ጋር መጫወት ማውራት እንድትችል ሚዛን መጠበቅ አስለምዱ ቤተሰቦቻችን ውስጥ ማለት ነው። ቀላል አድርጋችሁ እንዳታስቡት፣ ይሄንን ተወት አድርጋችሁ እንዳታስቡት። መቼም ይሄ ነገር ልጆቻችሁን ተወት ላደረጋችሁ ወላጆች ትልቅ መልእክት ነው ብዬ አስባለሁ። በተለይ በሚስትና በባል ጥል ምክንያት በሁለቱ እልህ ልጆችን ለሚፈጠረውን ተጽዕኖ ያለመገንዘብ ነውና እነዚህ ነገሮች በደንብ መጠንቀቅ ያስፈልጋል። እንግዲህ ይበቃናል። ዛሬ ብዙ ነገሮች ናቸው ያሉት። ወደፊት ደግሞ የሚቀጥለውን እንቀጥላለን። ጸጋው ከሁላችን ጋር ይሁን፣ ቸርነቱ አይለየን። ቄስ አሸናፊ ገብረ ማርያም ነኝ። ተባረኩ።